አበቦች ገዝተህላታል። የእኩለ ሌሊት የስልክ ጥሪዎችን መልሰሃል። ለፍቅር ያስፈልጋል ብለህ ያሰብከውን ሁሉ ማለትም ጊዜህን፣ ትኩረትህን፣ ታማኝነትህን ሰጥተሃታል። እና አሁንም ሸርተት ትላለች። ይህ ትርጉም የማይሰጥ ነገር ነው። የበለጠ አድርጋችኋል። ነገር ግን አብዛኞቹ ወንዶች የሚሰሩት የመጀመሪያው ስህተት ይህ ነው። ጥረት ከታማኝነት ጋር እኩል እንደሆነ ማመናቸው። ይህ የሚሆን ነገር አይደለም። ምክንያቱም ምንም ያህል መልካም ብታደርግ ሴቶች ድርጊትህን ተመርኩዞ አይቆዩም። የጥረት የተሳሳተ ሐሳብ። ወንዶች የበለጠ እንዲሰሩ ከልጅነታቸው ተምረዋል። የጠባቂነት ሚናን መጫወት ድርሻቸው እንደሆነ ሲነገራቸው አድገዋል። ወጪዎችን መሸፈን እንዳለባቸውና መስዋዕትነትን መክፈል እንዳለባቸው ሲነገራቸው ኖረዋል። ነገር ግን ስቶይሲዝም የጠለቀ እውነትን ሹክ ይለናል። ጥበብ የሌለበት ጥረት ወይም መልካም ድርጊት ከንቱ ነው። ማስተዋል የሌለበት ፍቅር መከራ ነው። አንተ ሰማዕት አይደለህም፣ አዳኝ አይደለህም፣ ሰው ነህ። እና ያለ ስሜታዊ ግልጽነት የሚሰጥ ሰው ክቡር አይደለም፣ የጠፋ ነው። በድርጊት ወይም ጥረት የሴትን ልብ አታገኝም፣ ግልጽ በመሆን ክብርን ታገኛለህ እንጂ። ታማኝነት ስሜታዊ እንጂ ምክንያታዊ አይደለም። የመልካም ስራዎችህን የሂሳብ ቀመር መገንባት ትችላለህ። አዳምጫታለሁ፣ ደግፌያታለሁ፣ ሁሌም አጠገቧ ነበርኩ በማለት። ልቧ ግን ስለ ሂሳቡ ምንም ግድ አልነበረውም። ለስሜት ነበር የሚጨነቀው። እና ስሜቶች ምክንያታዊ አይደሉም፣ ደመነፍሳዊ ናቸው። ለምን ልቧ እየሸሸ እንደሆነ እንኳን እሷ አታውቅም። ነገር ግን ታደርገዋለች፣ ምክንያቱም ታማኝነት በምታደርገው ነገር ላይ የተመሰረተ አይደለም፣ በአንተ ዙሪያ በሚሰማ ስሜት ላይ የተመሰረተ ነው። ለምን የበለጠ ማድረግ ብዙውን ጊዜ ወደ ኋላ ይመልሳታል? አንዱ ጨካኝ እውነት ይህ ነው። እሷ መራቅ ስትጀምርና አንተ ደግሞ እሷን ለማቆየት ተጨማሪ በመስጠት ምላሽ ስትሰጥ አፍቃሪ አለመምሰልህ ነው። ከዚህ ይልቅ ደካማ ትመስላለህ። ለምን? ምክንያቱም በነፃና ማለቂያ በሌለው መልኩ የሚገኝ ነገር ዋጋ አይሰጠውም። ይበልጥ ባሳደድካት መጠን ወደ ኋላ ትመለሳለች። ይህን የምታደርገው ጨካኝ ስለሆነች አይደለም፣ ነገር ግን እሷ የምትፈልገው ስሜታዊ ስበት ሆኖ ሳለ አንተ ይህን ስበት በጥረት ለመግዛት እየሞከርክ በመሆኑ ነው። ምክንያቱም ፍቅር ልክ እንደ ክብር ለድርድር ሊቀርብ አይችልም። አንድን ሰው ስሜቱ እንዲሰማው ማሳመን አትችልም። ማነሳሳት ብቻ ነው የምትችለው። አንድ ሰው በብዙ አበቦች፣ በብዙ መልእክቶች ብዛት፣ ሌሊት በሚደረጉ የስልክ ጥሪዎች እሷን ማሸነፍ አይችልም። ይህን ሲያደርግ እየመራ አይደለም፣ እየተማጸነ ነው። መማፀን ደግሞ መሳሳብን ይገድላል። ይህ የሆነበት ምክንያት ሴቶች ጨካኞች ወይም ምስጋና ቢስ ስለሆኑ አይደለም። ምክንያቱም ግንኙነቶች በግዴታ ሳይሆን በስሜታዊ ግንኙነት ላይ ስለሚመረኮዙ ነው። ማርከስ ኦሬሊየስ እንዳስጠነቀቀው ጥሩ ሰው ምን መሆን እንዳለበት በመጨቃጨቅ ጊዜ አታባክን፣ ሁነህ ተገኝ ይላል። የደግነት ቁንጮ ስለሆናችሁ ሴቶች አይቆዩም። የሚቆዩት መገኘታችሁ ያለምንም ትግል ስለሚጎትታቸው ነው። ይህ ስሜታዊ ስበት ነው። ያልተነገረ በራስ መተማመን፣ መሰረት ያለውና አስተማማኝነት እንዲሰማት የሚያደርግ ሕይወት ያለውና ምርጫዋ የሆነ። ሩሚ እንዲህ ሲል ጽፏል። የምትፈልገው ነገር አንተን እየፈለገ ነው፣ ግን ተስፋ መቁረጥ ያንን እውነት ይለውጠዋል። ኃይልህ በፍርሃት ወይም እጦት ውስጥ ስሩን ሲሰድ እና በነፃ ማግኘት የሚገባህን በጥረት ለማግኘት ስትሞክር ወደ እሷ አትቀርባትም፣ ትገፋታለህ። ተገላቢጦሹ ይህ ነው። እንድትቆይ የምታደርገው ጥረት ባነሰ መጠን እንድትፈልግህ ብዙ ቦታ ትፈጥርላታለህ። ፍቅርን እንደ ግብይት ማድረግ ስታቆምና ፍቅርን ስክነት ወደ ተሞላበት መገኘት ስትቀይር፣ ታማኝነቷን ከማሳደድ ይልቅ በተፈጥሯዊ መልኩ እሷን ወደ ማነሳሳት ትሸጋገራለህ። ስቶይኮች ይህንን በሚገባ ተረድተውታል። የሌላውን ሰው ልብ መቆጣጠር አትችልም፣ ነገር ግን ከአንተ ጋር ስትሆን በህሊናዋ የምታስበውን ሰው መቆጣጠር ትችላለህ። ይህ ሰው የተረጋጋ፣ ስሜቷ ሲቀያየር የማይደናበርና ያለ ፍርሃት ጊዜና ቦታ ለመስጠት የሚያስችል በራስ መተማመን ያለው ነው። በመጨረሻ ጥረት አስፈላጊ ነው። አርአያ ግን ያሸንፋል። ምክንያቱም እውነቱ ያደረጋችሁትን መልካም ነገር ሁሉ አታስታውስም።
የምታስታውሰው ወደ ክፍሉ ስትገባ የሚሰማትን ስሜት ነው። ይህ ቪዲዮ ሴቶችን ስለመውቀስ ወይም የወንዶችን ጥረት አላስፈላጊ ስለማድረግ አይደለም። ሁለቱም በግንኙነት ውስጥ ያሉ ሰዎች የውጤት ካርዶችን ሳይሆን ወደ ስሜታዊ ልምምዶች እንደሚሳቡ ስለመረዳት ነው። ወንዶች ራሱ ስሜት ካልተሰማቸው፣ ካልተከበሩና በአጋራቸው መገኘት ምንም የማይሰማቸው ከሆነ ይሸሻሉ። ሁላችንም እውነተኛ ነገር እንዲሰማን የሚያደርግ ግንኙነት ለመፈለግ ተፈጥረናል እና ሁለት ሰዎች አንዳቸው ለሌላው መገኘትን ሲወስኑ አንዳቸው ለሌላው ማድረግ ብቻ ሳይሆን ታማኝነት የምታሳድዱት ነገር መሆን ያቆምና ሁለታችሁም በተፈጥሮ የምትከታተሉት መሆን ይጀምራል።